አመሰግናለሁ። ደሳለኝ ኃይሉ እባላለሁ። የኢትዮጵያ ፊልም ሰሪዎች ማህበር የወቅቱ ፕሬዝዳንት ነኝ። እንደገና ደግሞ የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር፣ ይሄ የምታዩት ግቢ የዛ አንዱ የቦርድ አባል ነኝ። እንግዲህ የኮሮና ቫይረስ የሀገራችን ብቻ ሳይሆን የዓለማችን በቃ የሁሉንም ሀገራት፣ ሁሉንም መንግስታት፣ ሁሉንም ዜጎች፣ ሁሉንም ሃይማኖት የሚከተሉ ሰዎች፣ ብሔሮች፣ የሀብት ደረጃ አይለይም፣ ጾታ አይለይም፣ እድሜ አይለይም። ሁላችንንም እያስጨነቀ ያለ ተላላፊ በሽታ ነው፣ ቫይረስ ነው የኮሮና ቫይረስ። So ይሄን እንግዲህ የዓለማችን ሁሉንም ፖለቲከኞች፣ ሁሉንም አርቲስቶች፣ መሪዎች፣ ሁሉንም even ግማሾች አንዳንዶቹ የተያዙበትን የኮሮና ቫይረስ የኢትዮጵያ ስጋት ብቻ ስላልሆነ የዓለማችን በጣም ትልቅ ስጋት ነው ማለት ነው። So ይሄን ስጋት አንደኛ የሰው ልጅ ብዙ ማንነት አለን። እኔ ውስጥ ሃይማኖት አለ፣ እኔ ውስጥ ዘመናዊ ሰውነት ወይም ሳይንስ አለ፣ እኔ ውስጥ ባህል አለ። ስለዚህ ሁሉም ሰው ውስጥ ይሄ አለ ማለት ነው። የመጀመሪያው ነገር አንድ የሚያደርገን ሰው እንደመሆናችንና እውቀት ጠቃሚ ነገር እንደመሆኑ መጠን ከሁሉም በላይ የሁሉም እምነት ተከታይ እንሁን፣ የሁሉም ባህል ተከታይ እንሁን፣ ሐኪሞች የሚሰጡንን የሕክምና ባለሙያዎች፣ የጤና ሚኒስቴርና የሚመለከታቸው አካላት የሚሰጡንን መመሪያዎች እንድንከተል ለመላው የኢትዮጵያ ሕዝብ፣ ለእናቶች፣ ለአባቶች፣ ለወጣቶች፣ ለአረጋውያን ይህን መልእክት አደራ ብዬ ማስተላለፍ ፈልጋለሁ። Prevention ወይም ደግሞ የመከላከል ነገር መደረግ ያለበትን ከትክክለኛው መረጃ ከትክክለኛው መረጃ የሚገኝበት ምንጭ ያን አግኝተን ያን እንድንጠቀም ወንድሞቼን፣ እህቶቼን፣ እናቶቼንና አባቶቼን በመላው ኢትዮጵያ ይህን የምታዩ አደራ ማለት እፈልጋለሁ። ሁለተኛ ደግሞ እንደ ባህል ማንነታችን የምንሰማቸው አሉ። ፌጦ፣ ሎሚ፣ ማር እንደዚህ እንደዚህ። እነዚህም ደግሞ ሰውነታችንን በማይጎዳ መልኩ ከሳይንሱ ወይም ደግሞ የጤና ባለሙያዎች ከሚናገሩን ባልዘለለ መልኩ ያን ባልረሳ መልኩ እነዚህንም በአግባቡ መጠቀም ተገቢ ነው፣ እንደ ባህል ሰውነታችን ያንን ደግሞ የምንከተል ካለን። ከዛ በተጨማሪ ደግሞ እንደ ሃይማኖት እንደ እምነት ሰዎች ደግሞ ኢትዮጵያውያን 99% የምንሆነው የእስልምና የክርስትናና ሌሎች እምነቶች የምንከተል እንደመሆናችን እንደየእምነታችን ጸሎትን ማድረግ፣ ንስሐ መግባት፣ ፈጣሪን አላህን እግዚአብሔርን በጸሎት መጠየቅ መለመን ይገባናል። ይሄ እንግዲህ አንድ ሰው ውስጥ ሃይማኖተኛነት አለ፣ የባህል ሰውነት አለ። በተጨማሪ ደግሞ ከምንም በላይ ደግሞ ዓለምን ሁሉ የሚያስማማ ሳይንስ እውቀት አለ። ሌሎች ዓለሞች የተከላከሉበትን አይነት መንገድ እውቀት ከጤና ጥበቃ ሚኒስቴር ሰዎች ጋር ሆነን ከጤና ሚኒስቴር ሆኗል። ከአካባቢው በየክልሉ ካሉ የጤና ቢሮ ኃላፊዎች በየዞኑ በየወረዳችን ካሉ ሁላችንም ይሄን እንዳንረሳ። በተለይ በተለይ ህዝብ በብዛት የሚገኝባቸው አካባቢዎች ያለን በተለይ እንደ እምነት ተቋማት አሁን የኦርቶዶክስ እምነት ተከታዮች አደራ ማለት የምፈልገው የቅዳሴ ወቅት ከመሆኑ አንጻር ብዙዎቻችን በጣም ሰፊ crowd በአገሪቱ ውስጥ በጣም በብዙ ሺህ የሚቆጠሩ በ10 ሺህ የሚቆጠሩ ገዳማት አድባራት አሉ፣ እናስቀድሳለን። እዛ ሄደን ጸሎት በምናደርግበት ጊዜ የተሻለ የሃይማኖት አባቶች፣ ካህናት፣ ሊቃውንት፣ ጳጳሳት፣ እነዚህ ዲያቆናት ሁሉ ምን ማድረግ አለብን? አንደኛ የምንሰግድባቸው የምንጸልይባቸውን አካባቢ ስንገባ ጸሎታችንንም እያደረግን ግን ታጥበን የምንገባበትን በንጽህና ማድረግ የምንችል፣ ምክንያቱም በጣም በብዙ ሚሊዮን የሚቆጠር ሰው በዚህ ወቅት ወደ አብያተ ክርስቲያናት ይሄዳል። መስጊድም እንደዛው በተቻለ መጠን ደግሞ ተራርቀን distance ጠብቀን ማስቀደስ ወይም መቆም መጸለይ የምንችልበትን የምንሳለምባቸውን ቦታዎች ማጽዳት፣ ሰው ንክኪ የሚበዛባቸውን በሮች እነዚህን ሁሉ ያን ማድረግ ይገባናል። ስለዚህ ይህ ማድረጋችን ከብዙ ነገር ይታደገናል ማለት ነው። ስለዚህ ከዚህ በተጨማሪ ነጋዴዎችንና ብሎገሮችን ወይም ደግሞ የሐሰተኛ ዜና የምታሰራጩትን ደግሞ ትንሽ መልእክት ማለት እፈልጋለሁ። በተለይ ክፉ ብሎገሮች፣ አክቲቪስቶች እባካችሁን ስለ ፈጣሪም ስለ ሰው ልጆችም ስትሉ ችግርን አትቸርችሩ። በተለይ ነጋዴዎች ችግር አይቸረቸርም፣ ችግር ይቀረፋል እንጂ በችግር ለመበልጸግ በችግር የሰው ልጅ መከራን በማሰቃየትና በማስጨነቅ ይሄን የምታደርጉ ከጤና መጠበቂያ ከምግብ ኢኮኖሚ ቀውስ ለመፍጠር የምታደርጉ ሰዎች እንደው ስለ እግዚአብሔር ሲሆን እግዚአብሔር ሀብት የሚሰጠው ሀብት ለሌላቸው ለተቸገሩ ሰዎች ያንን ለመስጠት ነው፣ የእነሱን ችግር ለመቅረፍ ነው። እና እባካችሁን ይሄን የምታደርጉ ተቆጠቡ። በእግዚአብሔርም ስለ ሰው ልጅ ስትሉ እለምናችኋለሁ፣ ፈጣሪን ማትፈሩ እንኳን ከሆነ። ከዚህ በተጨማሪ ብሎገሮችና አክቲቪስቶችንም አደራ ማለት እፈልጋለሁ።
በጣም ትክክለኛ ያልሆነ መረጃ የጤና ጥበቃ ሚኒስቴርም ሆነ የጤና ሚኒስትርም ሆነ የጤና ባለሙያዎች የማያውቁት በየፌስቡኩ፣ በየቴሌግራሙ፣ በየምናምኑ social media ው ላይ እባካችሁ መጻፍ ስለቻልን ብቻ ሰዎችን አናሸብር። ስለ ፈጣሪ ስትሉ ስንችል awareness የሚፈጥሩ ነገሮች እየተናበብን ይሄን ክፉ ጊዜ ማለፍ የምንችልበትን፣ ይሄን ክፉ ቫይረስ ማለፍ የምንችልበትን እድል እንፍጠር እና አደራ ማለት የምፈልገው በተለይ ሁለቱን ነው። ነጋዴዎች፣ ይህን ክፉ ጊዜ እንድናልፍ ሲሆን ካላችሁ ላይ ስለ እግዚአብሔር ስለ አላህ ስትሉ ለተቸገሩ ወገኖች፣ ወጣት ስራ ለሌላቸው ወጣቶች፣ እናቶች፣ ለደካሞች በየመንደራችን ላሉ ስትሉ እባካችሁን ይሄን አድርጉ። ብትችሉ እርዱ፣ ብትችሉ መግዛት የጤና መጠበቂያ እቃዎችን እየገዛችሁ ስጡ። አላህም እግዚአብሔርም የሚሉት ይሄን ይመስለኛል። እምነት ካለን ቤተ ክርስቲያንና መስጊድ መሄድ ብቻውን ዋጋ ስለሌለ መልካም ሰው የሚፈተነው ወይም ሰው ልጅ የሚፈተነው በክፉ ጊዜ በሚያደርገው ድርጊት፣ ንግግር እና ሀሳብና ስራ ነው። ስለዚህ ሀሳባችን፣ ንግግራችንና ድርጊታችን መልካም ይሁን። እንግዲህ የጤና ጥበቃ ሚኒስቴር የሚሰጥን መመሪያ እንስጥ። ብዙ መናገር ይቻላል፣ ግን ይበቃናል። እግዚአብሔር አምላክ ይህን ክፉ ጊዜ የምናልፍበትን ኢትዮጵያና ሕዝቦቿን ብቻ ሳይሆን የዓለማችንን ምድራችንና የሰው ልጆችን ሁሉ ከክፉ ይጠብቅልን ፈጣሪ እግዚአብሔር አምላክ አላህ ይህን ያድርግልን። ሁላችንም በጸሎት እንትጋ። የሐኪም የሕክምና ባለሙያዎችን ሁሉ ምክር እንስማ። መልካም ጊዜ እንደሚሆን እንደሚመጣ ተስፋ አድርጋለሁ። በአንድነት እንቁም፣ በፍቅር እንቁም። አንድ ላይ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ኮሜዲያን አሰፋ ተገኝ ከኢትዮጵያ ኮሜዲያን ማህበር ነው። የማህበር ዋና ጸሐፊ ነኝ። አሁን እኛ ሀገር ላይ የተከሰተው የሀገራችን ብቻ ችግር ሳይሆን የዓለም ችግር ነው። ነገር ግን ከዓለም ጋር ራሳችንን ስናነጻጽር መንግስት በወሰደው አፋጣኝ እርምጃ ሌሎች ሀገሮች የበሽታው ተላላፊነት እጅግ በጣም እየጨመረ ሲሄድ እኛ ጋር ግን ስጋቱን የሚቀንስ በ3 በ4 ቀናት የሚሰጡ ሪፖርቶች ተመሳሳይ ሆነው ነው እያየናቸው ያለ ነው። ይሄ በሽታውን ልንቋቋም እንደምንችል የሚያሳይ ፍንጭ ነው የሚል እምነት አለኝ። ከዚህ ጋር በተያያዘ ሌሎች በዚህ በሽታ ላይ የተለያየ በሚዲያም ይሁን በግል ማህበራዊ ሚዲያዎች የሚሰራጩ ነገሮች ህዝቡን እንዳይረጋጋ ስለሚያደርጉት በተቻለ መጠን ከባለሙያዎች ውጪ ምንም አይነት ሪፖርት ቢቀርብ ማህበረሰባችን መስማት የለበትም። ማህበራዊ ሚዲያን ከሚከታተሉት ውጪ ላሉት በገጠር ላሉ ወገኖቻችን የሀገራችን ሚዲያዎች ግንዛቤ በማስጨበጥ በኩል የበኩላቸውን አስተዋጽኦ ሊያደርጉ ይገባል። ከዛ ውጪ የንግዱ ማህበረሰብ ሁሉንም አይወክልም። አንዳንድ የንግድ ማህበረሰቦች እየሰሩ ያሉት ስህተት ሰብአዊነትን የሚጥስና በኢትዮጵያዊነት ብቻ ሳይሆን በዓለም አቀፋዊነት ደረጃ በጣም አሳፋሪ ተግባር ስለሆነ በገዛ ወገናቸው ላይ ይህንን ነገር ባያደርጉ። ሌላው በየሳኒቴሪያል የዚህ የጽዳት እቃዎች፣ አልኮሎች አንዳንድ ሰዎች ሶስት አራት ገዝተው ያስቀምጣሉ። አንዳንዱ ደግሞ አንድ እንኳን አጥቶ ይቸገራል። እና ቢቻል ቢቻል የገዙ ሰዎች አንድ ጠርሙስ ገዝቼ ለ6 ወር ነው የሚያገለግለኝ። ስለዚህ ያንን ለ6 ወር የሚያገለግለው ምን አለበት ለጎረቤቴ፣ ለአካባቢ፣ በዙሪያ ላሉ መግዛት ለማይችሉ ሰዎች ባካፍል የሚል አመለካከት ይዘው ይህን የሳኒቴሪያል ወይም ደግሞ ይህን የጽዳት ራስን መጠበቂያና ጽዳትን መጠበቂያ ነገሮችን በቀናነት ለቅርብ ላሉ ያንን ማድረግ ለማይችሉ ሰዎች ቢያድሉ ጥሩ ነው ላለው። ግን ከሌሎች አገሮች ሪፖርት አንጻር፣ የየቀኑ ሪፖርት አንጻር ሲታይ እኛ በሽታውን ልንቆጣጠር የምንችልበት ደረጃ ላይ ነን የሚል እምነት አለን። የኢትዮጵያ ሕዝብ በዚህ ስጋት ሊገባው አይገባም። የተማረው አካል፣ የሚመለከተው ባለሙያ በዚህ ረገድ በተለይ ሚዲያዎች አሁን ከሚሰሩት የበለጠ ሕዝቡን ግንዛቤ በማስጨበጥ በኩል እንዲሰሩ እጠይቃለሁ። ከዛ ውጪ እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ይጠብቅ። አመሰግናለሁ።